ትምህርት ቤት በ10 የተለያዩ ቅርንጫፎቹ የግሉን ዘርፍ በመማር ማስተማር ሂደት ውስጥ ነው የሚገኘው። እኔ ደግሞ ዛሬ ከነዚህ ከ10ሩ ቅርንጫፎች በቦሌ ቅርንጫፍ ነው የምገኘው። School of Tomorrow ትምህርት ቤት የቦሌ ቅርንጫፍ የመማር ማስተማር ሁኔታው ምን ይመስላል? ሌሎችንም ቅኝቶች ከተማሪዎቹ ጋር እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
Lately, we came up to discuss about intermolecular attraction between molecules, between ions, between atoms.
አሁን እኔ በምገኝበት በቦሌ ቅርንጫፍ የ School of Tomorrow ትምህርት ቤት ከ KG ጀምሮ እስከ 12ኛ ክፍል ነው ትምህርት የሚሰጠው። በዚህም እንግዲህ ከመደበኛ ትምህርት ባሻገር ተማሪዎች በተለያዩ ክበባት ውስጥ በመግባት ያላቸውን ክህሎት ያዳብራሉ። በዛሬው ፕሮግራማችን የኢንፎርሜሽን ቴክኖሎጂ ክበብ አባላት የሰሯቸውን የተለያዩ የ IT ውጤቶችን እንመለከታለን። ወደዛው እየሄድኩ ነው።
እኛ የሰራነው ሶፍትዌር በኢትዮጵያ ውስጥና በአዲስ አበባ ውስጥ ያሉት የትምህርት ቤት ችግሮችን የሚፈታ ነው።
ይሄ website ሶስት አይነት አገልግሎቶች ይሰጣል።
ከእነሱ መካከል አንደኛው online registration ነው። Online registration ጥቅሙ አሁን ለምሳሌ ብዙ ጊዜ እናያለን። ብዙ ትምህርት ቤት ስንሄድ ሰልፍ አለ፣ በጣም ረጅም ሰልፍ አለ። ቤተሰብ በጣም የመጣ የተመዘገበ አንዳንዴ ደግሞ ሊያሳካ ይችላል። ይሄ ግን የኛ ጥቅም ደግሞ ቤተሰብ ከየትም ቦታ ሆኖ ቤትም ሰርቶ ሆኖ ልጅ ማስመዝገብ ይችላል።
ይሄ home page ነው የ website ኣችን። እንደምታዩት ብዙ ዋና ሁሉ የ website ኣችን ብዙ ክፍሎች ማግኘት የምንችለው ከዚህ ገጽ ላይ ነው። አሁን ለምሳሌ መጀመሪያ ማሳያችሁ ገጽ የ registration page ኡ ነው። ይሄ ገጽ የሚረዳው ወላጆች ከየትም ቦታ ሆነው ልጆቻቸውን School of Tomorrow ውስጥ መመዝገብ ቢፈልጉ፣ አሁን ለምሳሌ አንድ ወላጅ ከቤት ሆኖ ልጁን ቦሌ branch መመዝገብ ቢፈልግ ሄደን website ኣችን ላይ register የሚለውን ከዛ branch ስንመርጥ ቦሌን መርጥና ስለ መጀመሪያ ቦሌን ስነካ ወደዚህ ገጽ ይወስደናል። ይሄ ገጽ ደግሞ ስለ ቦሌ branch ትንሽ information እና የቦሌ branch ን location፣ የዋና የ office ኡን ስልክ ቁጥር እና mail ኡን ያሳየናል። ከተመቸን እንሄድና register now የሚለውን እነካዋለን። Register now የሚለውን ስነካው ይሄ form የሚሞላው ወይ በ guardian ወይ በወላጅ ነው። የልጆትን ስም፣ የወላጅ ስም፣ የተወለደበትን ቀን ምናምን የሚሞላ form ነው። ከዛ ይህን form ሲልኩ ወደ ትምህርት ቤቱ ሄደው identify ብቻ ማድረግ ነው። ተመዝግቧል ማለት ነው።
ሌላኛው ደግሞ ትንሽ ለየት የሚለው ነው፣ ከ website ኡ ለየት የሚለው checklist ሰርተን፣ checklist ማለት ሁለት አይነት መንገድ ነው የሰራንበት፣ የክፍል ስራና የቤት ስራ checklist ማለት ነው።
Home page ኣችን ላይ checklist የሚል button አለ። እሱን ስነካ checklist ኡን ያስመርጠናል፣ አስተማሪ ወይም ተማሪ ብሎ። የአስተማሪው በ password የተቆለፈ ነው። ምክንያቱም ሁሉም ተማሪ ገብቶ እዚህ page ላይ ገብቶ message እንዳይልክ ሁሉም የተቆለፈ ነው። Parent ደግሞ ከሆንን መጀመሪያ parent የሚለውን እነካለን። ከዛ በኋላ የሚመጡ form ኦች አሉ። Student name፣ father's name፣ phone number እና branch ኡን ያስመርጠናል። እነዚህን form ኦች ከሞላን በኋላ የ School of Tomorrow SOT checklist ተጠቃሚ ነን ማለት ነው።
ቤተሰብ ብዙ ጊዜ የሚያውቀው ተማሪው እንደሰራ እንዳልሰራ ላያውቅ አይችልም። አስተማሪ ብዙ ጊዜ የቤት ስራ ሲሰጥ ለተማሪ ነው። ልክ ተማሪዎች ቤት እንደገቡ ቤተሰብ text ይደርሰዋል ከአስተማሪው ማለት ነው። ለምሳሌ maths homework ሰጥቷቸዋል ይባላል። Maths homework ኡ ወደ ቤተሰብ ይላካል። ከዛ በኋላ ልክ ተማሪው ቤት እንደገባ ቤተሰቡ maths homework እዚህ እዚህ page ያላችሁ ስሩ ይባላል።
ከፈለገ ደግሞ ወላጅ ሰርቷል የሚለውን ለማሳወቅ ወደኛ መላክ ይችላል።
This is Hitler speaking to the crowd. So most of the time when Hitler was just speaking to the crowd, and he had a big club.
ዛሬ የምናሳያችሁ የሰራነውን website ነው። የ website ኣችን ስም 4 in 1 ይባላል። 4 in 1 ያልንበት ምክንያት ምንድን ነው? ለ high school ማለትም ከ9ኛ እስከ 12ኛ ክፍል ላሉ ተማሪዎች የሰራነው ስራ ነው።
ይህን website ለመስራት ያነሳሳን ምንድን ነው? በአብዛኛው በእኛ ሀገር ትምህርት የሚሰጠው በመጽሐፍ መልኩ ታትሞ እንደዛ ነው የምንማረው። ነገር ግን አንዳንድ ተማሪዎች በቪዲዮ የሚገባቸው አሉ፣ በድምፅ የሚገባቸው አሉ። ስለዚህ ይሄንን መሰረት በማድረግ እኛ የሰራነው website ከ9ኛ እስከ 12ኛ ክፍል ላሉ ተማሪዎች መጽሐፋቸውን በድምፅ ሲፈልጉ በቪዲዮ ሲፈልጉ በጽሁፍ እያዩ እንዲያጠኑ ነው።
የ website ኣችን ተጠቃሚ login ካደረገ በኋላ የሚያገኘው page የ grades page ነው። ይህ ክፍሉን የሚመርጥበት page ነው። አሁን ለምሳሌ ዘጠነኛ ክፍል አለ፣ 10ኛ አለ፣ 11ም 12ም አለ። ለምሳሌ 12ኛ ክፍል ከሆነ ከ natural ና ከ social ይመጣል። ለምሳሌ እኛ natural ብንል ከሱ ቀጥሎ የሚመጣው page በ natural ስር ያሉት subject ኦች contain የሚያደርግበት page ነው። Biology፣ chemistry፣ civics፣ English፣ maths፣ physics፣ IT እና technical drawing አለ። ለምሳሌ ከነዚህ ውስጥ ኬሚስትሪን ብናይ ከሱ ኬሚስትሪን ከነካም በኋላ የሚመጣው page በምን አይነት መንገድ ማጥናት እንደምንፈልግ በድምፅ ነው ወይስ በምስል ነው ወይስ ደግሞ በ text ነው።
አንዳንዴ መጽሐፋችንን መያዝ የማይመቸን ጊዜ ይኖራል። ያኔ መጽሐፎቻችንን ኦንላይን በላፕቶፓችን ወይም በስልካችን access ማድረግ እንድንችል ነው። በዋናነት ደግሞ ይህን website የሰራነው ማየት ለተሳናቸው ወገኖቻችን በድምፅ በቀላሉ ማጥናት እንዲችሉ ነው። ከ9ኛ እስከ 12ኛ ክፍል ያሉትን ሁሉንም ትምህርቶች በድምፅ መልክ አቅርበናል። ይሄን website እኛም ላይ ጓደኞቻችንም ላይ ሞክረነዋል እና ውጤታችን ላይ ከፍተኛ ለውጥ አይተንበታል።
የሰራነው website ጎጆኔት ይባላል። ይህ website ልክ እንደ Booking.com እና እንደ Trivago አይነት የሆቴል book የማድረግ website ነው። ይሄ website mainly አሁን አዲስ አበባ ውስጥ ላሉት ሆቴሎች ነው የሚሰራው። ለጊዜው 12 ሆቴሎች አሉን። እነዚህ 12 ሆቴሎች ውስጥ ዋጋቸውን compare በማድረግ፣ በማወዳደር ለእኛ የትኛው ሆቴል እንደሚሻለን፣ ከሚሰጡት service ጋር ለእኛ የተሻለ service፣ የምንፈልገው service እና ዋጋው ለእኛ የሚመቸንን መርጠን book የምናደርግበት ነው። ከዚህም በተጨማሪ ደግሞ በምንፈልገው የ room አይነት፣ ለምሳሌ ስድስት አይነት room ኦች አሉን። Standard room፣ family room፣ single room፣ deluxe room፣ luxury room እና king room ናቸው። ከነዚህ room ኦች ውስጥ ለእኛ የምንፈልገውን room description አላቸው ከታች። ከነዚህ room ኦች ውስጥ መርጠን እኛ በምንፈልገው ቀን የትኛው ሆቴል እነዚህ room ኦች ልናገኝ እንችላለን የሚለውን አይተን ዋጋውን አወዳድረን book የምናደርግበት website ነው።
የዚህ website ዋና ጥቅም የመጀመሪያው የዚህ website ቱሪዝም እና የሆቴሎችን ኢንዱስትሪ በመደገፍ የውጭ ሀገር ምንዛሬ ለማግኘት ይረዳል ለኢትዮጵያ። ሁለተኛው ጥቅም ደግሞ እንደ ጎግል አዲስ አበባ ውስጥ ያሉትን ሆቴሎች በአንድ ላይ link አድርገን ከውጭ ሀገር የሚመጡት ዲያስፖራዎች እና ቱሪስቶች book ለማድረግ ቢፈልጉ በእኛ website መጥተው book ማድረግ ይችላሉ።
በዚህ በ School of Tomorrow ለ information technology ከቅርብ ጊዜ ዓመታት ወዲህ ለየት ያለ እንቅስቃሴዎችን ማድረግ ጀምረናል። በተለይ በ information technology ላይ management ኡ ትልቅ ትኩረት በመስጠት ክለቡ የበለጠ እንዲሰራ የራሳቸውን ጥረት በማድረግ በ information technology interested የሆኑ ተማሪዎችን በመሰብሰብ እና በአባል በማድረግ ለእነሱ ደግሞ ጊዜ በመስጠት በሳምንት ሁለቴ ከሚማሩበት ትምህርት በተጨማሪ ምሳ ሰዓትን ጨምሮ ቅዳሜዎችን ጨምሮ የበለጠ ጊዜ በመስጠት አሁን ያየሻቸውን ሶስት ፕሮጀክቶች ከአምና ጀምሮ አሁን ዘንድሮም ማምጣት ችለናል ማለት ነው። ሀገራችን ላይ አሁን ወደፊት ያለው ሙሉ ለሙሉ artificial intelligence ነው። ይሄ artificial intelligence ላይ ደግሞ የ hacker ኦች በጣም ያስቸግሩናል። Cyber security ደህንነታችን አደጋ ላይ ነው የሚሆነው። ስለዚህ ሀገራችንን ለመጠበቅ ጠንካራ ሆነ ብቸኛው አማራጭ በእንደዚህ በእውቀት የተደራጁ ተማሪዎችን ከስሩ የበለጠ ጠንካራ በማድረግ በምናጠነክር አሁን ወደፊት የሚያሰጋንን ስጋት ከወዲሁ ማጥፋት እንችላለን ማለት ነው።
ደስ የሚል የመማር ማስተማር ሁኔታ ነው ያየሁትና እንደው ይሄ ትምህርት ቤት 25 ዓመታትን በዚሁ በመማር ማስተማር ላይ አሳልፏል እና የኔ color ነው ብሎ የሚላቸው ነገሮች አሉ በሂደቱ?
እኛ በጣም አትኩረን የምንሰራበት ነገር የትምህርት ጥራት ነው። የትምህርት ጥራት ስንል እንግዲህ ብዙ ሰው ያው ልጆቹ ትልቅ ከሆኑ በኋላ፣ እድሜያቸው ከፍ ካለ በኋላ የሚመጣ ነገር ይመስላል። ግን ትምህርት ከልጅነት ነው። የልጅነት ጊዜ ትምህርት በሕይወታቸው ውስጥ ትልቅ ስፍራ አለው።
ስለዚህ እኛ ህጻናት ገና እኛ ጋር ከመጡ ጊዜ ጀምሮ በጣም በሚመች ሁኔታ፣ በሚመች environment ውስጥ አድርገን በከፍተኛ ጥራት ያለው ትምህርት እንዲያገኙ እናደርጋለን። በሁሉም አቅጣጫ ይሰራል። በፍቅር እንደ ቤተሰብ ተይዘው፣ ጤንነታቸው ተጠብቆ፣ ደህንነታቸው ተጠብቆ፣ ውስጣቸው ስሜታቸው ተጠብቆ፣ እንደ ቤተሰብ የእናትና የልጅ ፍቅር ያለበት ሁኔታ፣ ምክንያቱም አስተዳደጋቸው ጤነኛ አስተዳደግ መሆን አለበትና ትምህርት ቤታቸውን እንዲወዱ፣ በፍቅር እንዲመጡ፣ ልክ ከቤት ሳይለዩ ልክ እንደ ሁለተኛ ቤታቸው አድርገው እንዲወዱትና በፍቅር እንዲያድጉ ነው የምናደርገው። በዛ ላይ ብዙ ጥረቶች እናደርጋለን። ማንበብን፣ መጻፍን፣ አንብበው ደግሞ ላነበቡት ነገር መልስን respond ማድረግን ተምረው፣ ይሄ እንግዲህ በሽምደዳ ወይ በከባድ መንገድ አይደለም። ልክ ይሄ ተማሪ ክፍል ውስጥ ገብቶ ይሄን አጥንቶ እንደሚመጣው አይነት ነገር አይደለም። ግን ለህፃናት በሚመጥን መልኩ በጨዋታ፣ በሚታዩ፣ በእጅ በሚነካኩ ነገሮች፣ በአይን በሚታዩ ነገሮች፣ በፊልሞች፣ በተለያዩ ነገሮች፣ በጨዋታዎች ተደግፎ እውቀቱ እንዲይዙት፣ ይሄ natural environment የምንለው ይሄ የተፈጥሮን environment ያለቀቀ፣ ለነሱ ስብዕና ወይ ለእድሜያቸው የማይከብድ ነገር እንዲሆን ዲዛይን ተደርጎ ነው እንግዲህ ፕሮግራሙ የተሰራው።
If I say this book is mine, is it yours? No. Or is it Miss Cynthia's? Good.
እኔ እንግዲህ ስዘዋወር ካየሁት መካከል የ IT ክለብ አለና በጣም ጠቃሚ የሆኑ ሶፍትዌሮችን ሰርተው አግኝቻቸዋለሁ። እንደ School of Tomorrow የተለየ ትኩረት ታደርጋላችሁ በዚህ ዘርፍ?
የምናዘጋጃቸው ለስራ ነው። ለስራ እያዘጋጅናቸው እንደሆነ መጠን ለዛ ብቁ የሚያደርጓቸው የተለያዩ አይነት skill ኦች ወይም ክህሎቶች ያስፈልጓቸዋል እና እነዚህ ክህሎቶች ሊዳብሩ የሚችሉት ደግሞ ከጎንዮሽ በሚሰጡ፣ በድጋፍ የሚሰጡ እነዚህ ተጓዳኝ ትምህርቶች የምንላቸው ነገሮች ናቸው። ወዳደጉት ሀገሮችን በምንመለከትበት ጊዜ አሁን የሚጠይቀው ነገር አንዱ የኮምፒውተር እውቀት ነው፣ የ IT እውቀት ነው። ያ እውቀት የሌለው ሰው እዛ ጋር ገብቶ በጣም ከፍተኛ ውጤት ያመጣል ማለት ያስቸግራል። ስለዚህ ልክ አንድ ሰው ስራ ለመስራት መሳሪያ እንደሚያስፈልገው የ IT እውቀትም በስራው ዓለም ውጤታማ ያደርጋቸዋል። ስለዚህ አተኩረን ከትምህርቱ ጎን ለጎን ተጨማሪ እውቀቶችን እንዲይዙ ተጓዳኝ የሚሰጡ ትምህርቶች አሉና አንዱ IT ነው። ይሄ ደግሞ ለወደፊት ህይወታቸው በዚህ ሀገርም ቢሆን የትም ቢሄዱ ተወዳዳሪና ብቁ፣ እንደገና innovators ፈጣሪዎች ያደርጋቸዋል ብለን እናምናለን። ስለዚህ ለዚህ ነው ጊዜያችንንም ያለን ሁሉ invest አድርገን ልጆቹ በዚህ advance እንዲያደርጉ የምንሞክረው።
በ School of Tomorrow ትምህርት ቤት እንግዲህ የመማር ማስተማር ሁኔታው ምን ይመስላል ስል ቅኝት እያደረግኩ ነው የምገኘው። ከዚህ እንግዲህ ከመማር ማስተማር ሂደት ውስጥ አንዱ በሆነው የጉብኝት ስነ ስርዓት አሁን ሰዓቱ ወደ አንድነት ፓርክ ሄደው ፓርኩን የሚጎበኙበት ነው የሚሆነው ማለት ነው። ከዛ አስቀድሜ ተማሪዎቹ አንድነት ፓርክ ሲሄዱ ምን ማየት ይፈልጋሉ ወይም ደግሞ ስለ ፓርኩ ያላቸውን ስሜት አስቀድሜ ከነሱ ጋር የተወሰነ ቆይታ አድርጋለሁ።
ስለ አንድነት ፓርክ ሰምቼ አውቃለሁ። ማለት ብዙ ሰው የጎበኙ ሰዎችም በቲቪ የሚናገሩ ሰዎችም እንዳሉት አንበሶች እንዳሉ እንዲሁም የኢትዮጵያ የድሮ ታሪክ በደንብ የሚታይበት ቦታ እንደሆነ፣ ሰፊ ቦታ እንደሆነ ገምታለሁ።
ብዙ ሰው ሲያወራ ሰምቻለሁ። እናም ለመሄድ በጣም ጓጉቼ ነበረ እና አሁን ይሄ ትምህርት ቤት እንደሚወስደን ስሰማ በጣም ደስ ብሎኛል።
ሀገራችን የነበረችበትን ሁኔታ፣ ያስተዳደሩበትን መንገድ እና ይጠቀሙ የነበሩበትን ቁሳቁስ፣ palace ኣቸው ወይ ደግሞ ቤተ መንግስቶቻቸውን ማየት እሱን እንጠብቃለን።
በነ ሚኒሊክ ጊዜ የነበሩትን፣ በነ ኃይለ ሥላሴ እነሱን ስላስተካከልልን እነሱን እናያለን ብለን ተስፋ እናደርጋለን እና አሪፍ ቆይታ ይኖረኛል ብዬ ተስፋ አደርጋለሁ።
እኔ እንደሰማሁት ከሆነ አንድነት ፓርክ ጋር ታሪክን የሚገልጹ ነገሮች ብዬ ተስፋ አደርጋለሁ።
የዘጠኝ ክልላቶቹ የምድር ገጽታ ወይ ደግሞ ያላቸውን ምድራዊ ገጽታ የሚያሳዩ ነገሮች አሉ ተብሏል እና እነዚህ ነገሮች ምን አይነት ነገሮች እንደሆኑ ለማየት በጣም ጓግተናል።
የተለያዩ ቅርጻ ቅርጾች፣ ሐውልቶች
እንዲሁም ደግሞ ከእንስሳት ዓለምም ጥቁር አንበሳዎች ይገኛሉ ተብሎ ነበር። እነዚህንም ለማግኘት ያው በጣም ጓግተናል።
ተማሪዎቹ ወደ አንድነት ፓርክ ሲሄዱ ቦታው ላይ እናገኛለን ብለው የጠበቋቸውን ነገሮች ተናግረዋል። ቦታው ላይ ሄደው የገመቱትን ነገር አገኙ ወይ የሚለውን ነገርና አጠቃላይ ቦታው ላይ ያላቸውን ስሜት አሁን በቀጥታ ወደ አንድነት ፓርክ ጉዞ አድርገን ሁኔታውን አብረን እንከታተላለን። ተከተሉ።
እንግዲህ የት ነው አንበሶችን የምናየው? ከዚህ በፊት 6 ኪሎ ያለው አንበሳ ግቢ ነው እና የተወሰኑ አንበሶች ታችኛው ቤተ መንግስት ይኖራሉ። አሁን እዚህኛው ቤተ መንግስት ውስጥ አንበሶች አሉ። እዚህ ውስጥ ልዩ ናቸው። ከሌሎቹ አንበሶች ልዩ የሚያደርጋቸው ምንድነው? ባለ ጥቁር ጎፈር ናቸው። ጎፈራቸው ጥቁር ነው። በሱ ነው የሚለዩት። በጣም ልዩ ናቸው። ኢትዮጵያ ውስጥ ብቻ ነው የሚገኙት። አሁን ከዛኛው ውጭ እዚህ ውስጥ መጥተው ማየት እንችላለን። ለተለያዩ ነገሮች በባህላዊ ነገር የምንጠቀምባቸው ኢትዮጵያ ውስጥ ብቻ የሚገኙ የተለያዩ ቅጠላ ቅጠሎች አሉ። ጤና አዳም ታውቃላችሁ፣ ዳማከሴ ታውቃላችሁ። ሌሎችም ቅጠላ ቅጠሎች አሉ። እነሱ እዛ ጋር ይገኛሉ። እነሱን አብረን እናያለን። ይሄ እነዚህ ደግሞ ምንድናቸው? Ornamental ናቸው። Ornamental ታውቃላችሁ? ለጌጥ የሚሆን አሁን እዛ ጋር ቁልቋል አለ አይደለም? ሬት አለ። ይሄ ለጌጥ ብዙ ጊዜ የሚሆኑ ናቸው። ዙፋን ቤት ነው። ዙፋን ችሎት ወይንም ዙፋን ቤት ነው የሚባለው። ከ100 ዓመት አካባቢ በላይ ሆኖታል ከተሰራ። የአገረ ገዢዎች አጠቃላይ እዚህ ውስጥ ተሰብስበው ስለ ሀገሪቷ ጉዳይ፣ ስለ ግብር፣ ስለ ሌሎቹም ነገር እዚህ ውስጥ ተሰብስበው ያወሩ ነበር። የዙፋኑ መቀመጫ ነው በዋነኛነት ይሄ። በሌላ በኩል ደግሞ ከውጭ ሀገር የሚመጡ ከፍተኛ እንግዶች አቀባበል፣ የከፍተኛ የሆነ የክብር አቀባበል እዚህ አዳራሽ ውስጥ ይደረግላቸዋል። በ1967 ዓመተ ምህረት የንጉስ ኃይለ ሥላሴ ወይም የአፄ ኃይለ ሥላሴ መንግስት በአብዮቱ ሲወድቅ ከፍተኛ የንጉሱ የሲቪልና የወታደራዊ አመራር አካላት 60 የሚሆኑ ሰዎች በኋላ እናየዋለን ከዚህ ስር ታስረው ነበር። በኋላ ግን የደርግ ማዕከላዊ ኮሚቴ እዚህ ተሰብስበው የሞት ቅጣት ያሳለፈባቸው እዚህ አዳራሽ ውስጥ ተሰብስበው ነበር። 67ቱም ላይ የሞት ቅጣት እነሱ ከስር ነው የታሰሩት፣ እናየዋለን። ስብሰባው ግን ሲካሄድ የነበረው እዚህ ላይ ነበረ። እዚህ አዳራሽ ውስጥ የክብር አቀባበል የተደረገላቸው ናቸው። ንግስት ኤልሳቤጥ እኛውና ጆሴፍ ቲቶ የዩጎዝላቪያውና ቻርልስ ደጎል የፈረንሳዩ ፕሬዚዳንት እዚህ ቤት ውስጥ በቀዳማዊ ኃይለ ሥላሴ ዘመን ዳግማዊ ምኒልክ ባርኔጣቸው ነው። ይሄ የታችኛው ክፍል በወቅቱ የነበረው የመጠጥ እና የምግብ ማስቀመጫ ነው የነበረው። ዙፋኑ ሲወርድ እና ደርግ መንግስት ሲይዝ ይሄ ቤት እስር ቤት ነበረ። የትምህርት ሚኒስቴር ናቸው። እኚህ የአዋሽ ሸለቆ ባለስልጣን ብርጋዴር ጀነራል ሳሙኤል በየነ የህግ መወሰኛ ምክር ቤት፣ እንግዲህ እኚህ ክቡር አበበ አጼ ምኒልክ የግብር ቤት ነው። የግብር ቤት ማለት ግብዣ የሚያካሂዱበት ማለት ነው። ለእንግዶቻቸውም ነዋሪውም በወቅቱ አዲስ አበባ ውስጥ የነበረው ነዋሪም እዚህ መጥቶ ግብር ይበላ ነበር። ግብዣ ነው። በሳምንት 3 ቀን ግብዣ ግብር ይበላ ነበር በአጼ ምኒልክ ወቅት።
ትምህርት ቤቱ ስንወጣ ቀደም ሲል አንድነት ፓርክ ሄዳችሁ ምን ማየት ነው የምትጠብቁት ብለን ጠይቀናቸው ነበረ። እነዚህ ተማሪዎችና ሌሎችም እዚህ ቆይታ እያደረጉ ያሉ ተማሪዎች በአንድነት ፓርክ ውስጥ ስላላቸው ቆይታ፣ ስላላቸው ስሜት አሁን ደግሞ እንጠይቃቸዋለን።
የተለያዩ ነገሮችን expect አድርገን ነበር። ከነሱ መካከል ጥቁር አንበሳ እናያለን ብለን ጠብቀን ነበር። እሱንም እንደጠበቅነው እንዲሁም ሴት አንበሳም አይተናል እና ደስ የሚል ነበር። አኳኋናቸው ብቻ ስናያቸው በጣም ደስ የሚል ሁኔታ ነበራቸው። እንዲሁም ደግሞ ዘጠኙ ክልላቶችን የሚገልጹ የተለያዩ ነገሮች እናያለን ብለን ቴሌቪዥን ላይ እንደተነገረው እየጠበቅን ነበር። ከዛን አሁን ደስ በሚል መንገድ የእያንዳንዱ ክልላትን የሚገልጹ ነገሮችን አይተናል እና በጣም ደስ የሚልና ጥሩ ጊዜ ነበረ። ባለፉት ዓመታት በቤተ መንግስት ስናልፍ ምን ውስጥ እንዳለ ሁላችንም ለማየትና ምን እንደሆነ እንጓጓ ነበር። አሁን ገብተን የአሁኑን ብቻ ሳይሆን የበፊቱ ምን አይነት ሁኔታ ውስጥ እንደነበሩ፣ እንዴት በቤተ መንግስት ውስጥ ምን አይነት ሁኔታ እንደነበራቸው ነገስታቶችን ስናይ በጣም ደስ ብሎናል። የሚኖሩበትን ቤት፣ የሚጠቀሙበትን ቁሳቁሶች፣ የተለያዩ ነገሮችን ስናይ ብቻ በጣም ደስ ይል ነበር።
ከጠበቅነው በላይ የተለየ አሰራር ያለው፣ ብዙ እንስሳትን፣ እጽዋትን እንዲሁም ደግሞ የድሮ ኢትዮጵያን ታሪክ በሰፊ የሚያሳይ ጥሩ ቦታ ነው። በጣም አረንጓዴ የሆነ፣ አስደሳች የሆነ፣ የተለያዩ ነገሮችን የቀሰምንበት አስደሳች ቦታ፣ የድሮ እነ ኃይለ ሥላሴን፣ የድሮ ኢትዮጵያ መሪዎችን እንዲሁም ሌሎችን ያየንበት ቦታ በመሆኑ በጣም አስደሳች ሁኔታ አይተናል። አንበሶቹ ከጠበኩት ውጭ ነው ያየናቸው። የተያዙበት መንገድ፣ የምናይበት መንገድ እንዲሁም ደግሞ የዋሻ የሚመስል ሁኔታ ውስጥ የሄድንበት ሁኔታም በጣም የተለየ ነበርና አስደሳች ጊዜ ነበር።
እንደ ሌሎች የኤግዚቢሽን ቦታዎች ነው የጠበኩት የነበረው እንጂ ይህን ያህል በተሳለጠ፣ በዚህ በሚያምር ሁኔታ even ታሪካችን ራሱ እያየው enjoy ማድረግ የምደሰትበት፣ እስካሁን እንግዲህ በእግሬ ስዞር የነበረውና በጣም ደስ የሚል፣ ድካም ስሜት እንኳ የሌለው ደስታ ነው ውስጤ ያለው እና ከጠበቅኩት በላይ ነው።
እንደጠበቅናቸው ብዙ የሚማርኩና ደስ የሚሉ ነገሮች አሉ። ከየት እንደመጣንና ሀገራችን ምን አይነት ነገሮች እንዳሳለፍን በደንብ ተምረናል። ቤተ መንግስት ሲባል ምን አይነት እንደሆነ ሁሉም ማየት ይፈልግ ነበር እና ያው ዛሬ ብዙ ማስባቸው ነገሮችን አይቻለሁ።
በጣም ደስ የሚል ስሜት አለው። ማለት አሁን ሰው ቤተ መንግስት ለመግባት በጣም ብዙ ፍላጎት አለው እና እኛ ይሄን እድል ስላገኘ በጣም ደስ ብሎናል።
በተለይ ለተማሪዎች በጣም አስፈላጊ ነገር ነው እና ሁሉም ሰው ይሄንን መጥቶ ቢጎበኘው ደስ ይለናል።
ብዙ ያላየነውን ነገር እንድናይ፣ የበፊት ታሪካችንን እንድናስታውስ ብዙ ነገር ረድቶናል።
በዚህ እድሜያችን ይህንን ፓርክ በመጎብኘታችንና በዚህ እድሜ አንድ ላይ እንደ ጓደኛና እንደ classmate በመሆን እዚህ መተን በመሆናችን በጣም ደስ ብሎናል።
የሀገራችንን ታሪክ እንድናይ በጣም ረድቶናል። ማለት ብዙዎቻችን አሁን በዚህ generation ላይ የምንገኘው የሀገራችን የበፊት ታሪካችንን አናውቅም ነበረ።
አንድነት ፓርክ በጣም አሪፍ ነው። ከጠበቅኩት በላይ ነው ያገኘሁት።
የአፄ ሚኒሊክን፣ የአፄ ኃይለ ሥላሴ እና ንግስት ዘውዲቱን የተለያዩ ምስሎች አይተናል እና ያንን ነገር ማግኘታችን ራሱ በዚህ እድሜያችን እድለኞች ነን ብዬ አስባለሁ።
ያለፈውን ታሪክም እንድናውቅ ጠቅሞናል እና ለዚህም አብይ አህመድንም ሁሉንም እናመሰግናለን።
የግብር ቤቱ፣ አበባዎቹ፣ አንበሶቹ ብዙ ነገር በጣም ጥሩ ነው ብዬ አስባለሁ።
በአጠቃላይ የኢትዮጵያን ብሔር ብሔረሰቦች ታሪክ፣ ባህል ሁሉንም ጠቅለል አድርጎ የሚያሳየን ነውና በጣም ነው ደስ የሚለው።
ከጠበቅነው በላይ ነው ያገኘነው። የተለያየ የሃይማኖት ስርዓቶች እንዴት እንደገቡ ብዙ ታሪኮች አሉ እና በአጠቃላይ ትንሿ ኢትዮጵያ ብለን መግለጽ
የበፊቱን ታሪክ የሚያውቅ ትውልድ ወደፊት ችግር አይገጥመው። ይሄንን በበቂ ሁኔታ ግንዛቤ ውስጥ የሚያስገባ ቦታ ነው። ይሄንንም በበቂ ሁኔታ ተማሪዎቹ ይዙታል ብዬ አስባለሁ።
እኛ ክፍል ውስጥ like theory ነው፣ በቃል ነው የምናስተምራቸው። እዚህ ግን የምናስተምራቸውን ትምህርት በተጨባጭ ነው ያዩት፣ በአይናቸው ነው ያዩት።
አሁን ያለንበት እንኳ ቦታ ላይ ይሄ ኃይለ ሥላሴ ራሳቸውን actually ራሳቸውን ማየት ይችላሉ። ሁለተኛ የዚህ ታሪክ አባል መሆን ይችላሉ እና ብዙ ነገሮችን መማር ይችላሉ። የሀገራቸውን ውስጥ ያሉትን እጽዋቶችን እያንዳንዱን ማየት ይችላሉ። ከነስማቸው በስም ደረጃ የሚያውቋቸውን አሁን actually ማየት ይችላሉ።
እንዴት አየሽ የተማሪዎችን ስሜት?
በጣም ደስ ይል ነበረ። በጣም ለየት ያለ ደስታ ነው ያየንባቸው። By the way ከዚህ በፊትም ወደ 3 ሳምንት አካባቢ ከፍ ያሉትን በእድሜ ከፍ ያሉትን ተማሪዎች ይዘን መተን ነበርና እሱም ነው የገፋፋን ድጋሚ ደግሞ መተው ተማሪዎቻችን እንዲያዩ ለማድረግ እና የነበረው ስሜት በጣም ከፍተኛ ነበረ። በጣም ደስተኞች ናቸው። በጣም ተገርመዋል። ኢትዮጵያውያን በመሆናችን ኮርተናል ብለዋል።
ቁጥራቸው ወደ 500 የሚጠጋ ተማሪዎችና መምህራኖች ጎብኝተዋል እና እንደው ለተማሪዎች ምን የሚጨምርላቸው ነገር አለ ብላችሁ ታስባላችሁ? ይሄ ነገር?
ይሄ እርግጥ ይሄን ነገር ይማራሉ። ትምህርት ቤት በጣም ብዙ cover ይደረጋል። የሀገራቸው ታሪክ እስከሆነ ድረስ ከልጅነታቸው ጀምሮ ከአንደኛ ክፍል ከዛም በታች ባለው grade ላይ እንደ አቅማቸው ይማሩታል። ከፍም ሲሉ በጣም አለ ክፍል ውስጥ cover ይደረጋል እና እዛ ጋር ያዩትን ነገር practically ነው ዛሬ መተያዩት። ብዙ ነገር አይተውበታል። ሀገራችን ውስጥ ይሄ ነገር መኖሩ በጣም ትልቅ ነገር ነው እና አሁንም ሌሎችን ይዘን እንመጣለን፣ እንቀጥላለን።